የኦሮሞ አክቲቪስትና የኦሮሚያ ሚዲያ ኔትወርክ ቴሌቪዥን ኦኤምኤን ጣቢያ ዋና ዳይሬክተር ጀዋር መሐመድ መኖሪያ ቤት ተሞከረ የተባለውን ድርጊት በመቃወም ሰላማዊ ሰልፍ እየተደረገባቸው ካሉ ከተሞች መካከል በሐረር ሶስት ሰዎች ተገድለው ከ50 በላይ ሰዎች መቁሰላቸውንና በአዳማ ሁለት ሰዎች ተገድለው በርከት ያሉት መቁሰላቸው እንዲሁም የንብረት ውድመት መድረሱን በስፍራው የነበሩ የዓይን እማኞች ተናግረዋል። በሐረር ከተማ በነበረው የተቃውሞ ሰልፍ ላይ ከአጎራባች የምስራቅ ሐረርጌ ወረዳዎች ወደ ከተማዋ የመጡ ወጣቶች ጭምር የጥቃቱ ሰለባ መሆናቸውን አንዲት የዓይን እማኝ አስረድተዋል።
Warreen tarkaanfiif ijoolleen hiriira baatee hiriira ayyaa jirti. Karaa aanaa Kombolchaatiin seenarraayis ijoolleen dhoomtee jirti. Warra aanaa Fadisirraa seenes dhoomtee jirti.
ልጆች ሰልፍ ወጥተው ተሰልፈው እየሄዱ ነበረ። በኮምቦልቻ ወረዳ በኩል የገቡት ተመተዋል። ከፈዲስ ወረዳ በኩል የመጡትም ተመተዋል። ሶስት ሰዎች ሞተዋል። በአጠቃላይ በኦፕሬሽን ውስጥ ያሉና በአይናችን ያየናቸው ወጣት ወንዶችና ሴቶች 50 ይሆናሉ። አሁን እንግዲህ ወጣቶቹን አንድ በአንድ ለመያዝ እየሞከሩ ነው። ወደ እስር ቤት ያስገቧቸውም አሉ።
የሐረሪ ክልል አስተዳደርና ጸጥታ ቢሮ ኃላፊ አቶ ናስር ዩያ በከተማዋ ከጠዋት ጀምሮ ሲካሄድ በነበረው የተቃውሞ ሰልፍ በተፈጠረ ግጭት የሁለት ሰዎች ሕይወት ማለፉንና አራት ሰዎች መቁሰላቸውን ለዶይቼ ቬለ አረጋግጠዋል። ተጨማሪ የማጣራት ስራዎችንም እየሰሩ ስለመሆኑ አስረድተዋል።
Hanga ganamaa nagaan turanii ganda tokko irratti xiqqoo walitti bu'iinsa uumameen namoonni sadi
ጠዋት ላይ ሰላም ነበር። ነገር ግን በአንድ ቀበሌ በተፈጠረ ግጭት ሶስት ሰዎች ተዳክመዋል። ከእነርሱ ውስጥ ሁለቱ ሞተዋል። ነገሩን አሁን እግር በእግር እየተከታተልነው ነው። ጥበቃ ላይ የነበሩ የመከላከያ ወታደሮች ናቸው የሚሉ አሉ። በእኛ በኩል ያሰማራነው የጸጥታ አካል የለንም። ህዝቡ በሰላም ድምፁን አሰምቶ እንዲመለስ ነበር ፍላጎታችን። ለምን ይህ እንደሆነ እያየን ነው።
በአዳማው ተቃውሞ ፋብሪካ ሊዘርፉ ነበር በተባሉ ሰዎች ላይ በተከፈተ ተኩስ የሁለት ሰዎች ሕይወት ማለፉንና 68 ሰዎች ላይ ጉዳት መድረሱን በአካባቢው የነበሩ የዓይን እማኞች ገልጸዋል። የከተማው አስተዳደርም ይህንኑ አረጋግጧል። ባለቤታቸው ድብደባ ደርሶባቸው አዳማ ሆስፒታል በማስታመም ላይ የሚገኙትና ስማቸው እንዳይጠቀስ የፈለጉ ወይዘሮ እንዳሉት በግጭቱ ወቅት ጉዳት ደርሶባቸው ሆስፒታል የሚገኙት ቁጥራቸው በርከት እንደሚል ነው።
ሐኪም ቤት አሁን ሐኪም ቤት ነው ያለው። ሕክምና የወሰደ ነው። በጭንቅላቱ ላይ ነው የተመታው። በዱላ ነው። ብዙ ነው ብዙ ከሆስፒታል የወጡ አይቻለሁ። አንድ ሰው ሁለት ሰው አይቻለሁ።
የአዳማ ከተማ ከንቲባ አቶ አሰግድ ጌታቸው ከማለዳው ጀምሮ በከተማዋ በተፈጠረው ነውጥ ሁለት ሰዎች ተገድለው 68 ሰዎች ደግሞ መቁሰላቸውን ለዶቼ ቬለ DW አረጋግጠዋል።
Magaalaa Adaamaatti naannoo sa'aatii tokkootii kaasee karaan cuccufamee ture. Isa boodas saamicha wayii.
በአዳማ ከተማ ጠዋት ከ1 ሰዓት ጀምሮ መንገድ ተዘጋግቶ ነበር። ከዚያ በኋላ የዝርፊያ ሙከራ ተደርጎ ነበር። አፍሪካ በሚባል ፋብሪካ ውስጥ ዝርፊያ ለማድረግ ሲሞክሩ ጥበቃው ወደ ሰማይ መተኮስ ሲገባው ወደ ጎን ተኩሶ የአንድ ሰው ሕይወት አልፏል። እዚያው ፋብሪካ ውስጥ በተፈጠረ ሌላ ግጭት እርስ በርስ በመደባደብ የአንድ ሰው ሕይወት አልፏል። ሌላ ቦታም እንዲሁ የአንድ ድርጅት ጥበቃ ለመከላከል በሚል ተኩሶ አንድ ሰው ላይ የከፋ ጉዳት አድርሷል። የተመታው ሰው በአደገኛ ሁኔታ ላይ ነው ያለው። ከዚያ ውጪ በእርስ በርስ ግጭት 68 ሰዎች ቆስለው በሆስፒታል የሕክምና ክትትል በማድረግ ላይ ናቸው። ድነው ወደ ቤት የገቡም አሉ።
በአዳማ ከተማ የእርስ በርስ ግጭት የተባለውን ከንቲባው እንዲያስረዱን ጠይቀን መንገድ እንዲዘጋና እንዳይዘጋ በሚፈልጉ ወገኖች መካከል የተፈጠረ ነበር ሲሉ ለዶቼ ቬለ ገልጸዋል። ከአዳማ ከተማ ሌላ በበርካታ የኦሮሚያ ከተሞች መንገድ ተዘግቷል። በአዲስ አበባ ከተማ ዙሪያ ያሉ የኦሮሚያ ልዩ ዞን ከተሞችም ተቃውሞውን ተቀላቅለዋል። ይህን ዜና እስካጠናከርንበት ሰዓት ድረስ በአራቱም አቅጣጫ ወደ አዲስ አበባ የሚያስገቡ መንገዶች መዘጋታቸውን በየአካባቢዎቹ ያሉ ነዋሪዎች ለዶቼ ቬለ አረጋግጠዋል። በአዳማ፣ ጅማና ሐረር ከተሞች ለተቃውሞ የወጡ ሰልፈኞች ጀዋርን የሚደግፉ መፈክሮችን ሲያስተጋቡ፣ በተቃራኒው እዚያው አዳማና በአዲስ አበባ አየር ጤናና ካራ ቆሬ በተባሉ አካባቢዎች ጀዋርን የሚኮንኑ መፈክሮች መደመጣቸውን የዓይን እማኞች ጠቁመዋል። የፌዴራል ፖሊስ ኮሚሽን ዛሬ ባወጣው መግለጫ የኦሮሞ አክቲቪስትና የኦሮሚያ ሚዲያ ኔትወርክ ኦኤምኤን ቴሌቪዥን ጣቢያ ዋና ዳይሬክተር አቶ ጀዋር መሐመድ በፖሊስ እርምጃ ተወሰደብኝ ብሎ ያስተላለፉት መልእክት ስህተት ነው ሲል ወቀሳውን አጣጥሏል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀኔራል እንዳሻው ጣሰው የተዘጉ መንገዶችና የመገልገያ ቦታዎች ተከፍተው ህብረተሰቡ በሰላም እንዲንቀሳቀስ ለህብረተሰቡና ለጸጥታ ኃይሎች መልእክት አስተላልፈዋል።
በዋናነት የነበርኩት ቦሌ ሩዋንዳ የጆሃር መሐመድ መኖሪያ ቤት አካባቢ ነው። ከዛ ውጪም መስቀል አደባባይም ሰልፍ ይደረጋል የሚል ሰምቼ ስለነበረ ወደዛም የሄድኩበት ሁኔታ አለ። ጎሮም ተዘግቷል የሚል ነገር ነበረ። እዛ አካባቢም ደርሻለሁ። ወደ የተለያዩ አካባቢዎችም ተዘዋውሮ ትምህርት ቤቶች ያሉበት ሁኔታ ለማየትም የተለያዩ የአዲስ አበባ አካባቢዎች ተንቀሳቅሻለሁ።
ከስንት ሰዓት እስከ ስንት ሰዓት ነው የተንቀሳቀስከው? በተንቀሳቀስክበት ወቅትስ የተመለከትከውን ነገር እስኪ ለአድማጮች ግለጥልን።
እንግዲህ ከጠዋቱ 2 ሰዓት አካባቢ እስከ 7:30 አካባቢ በተለይ በጆሃር ቤት ነበርኩኝ። እዛ አካባቢ በጣም በርካታ በሺዎች የሚቆጠሩ ወጣቶች ከተለያዩ አካባቢዎች መጥተው እዛ ተቃውሟቸውን down down አብይ፣ down down ነፍጠኛ የሚሉና ሌሎች በኦሮምኛ የተለያዩ መፈክሮችን እያሰሙ እየጨፈሩ ተቃውሟቸውን እና ለጀዋር ያላቸውን ተቆርቋሪነት ወይም አብረነው እንሞታለን የሚል ተቃውሞ ሲያሰሙ ነበረ። በጣም ከፍተኛ ተቃውሞ ነበረ እዛ አካባቢ። ወደ ቦታው ለመግባት ለምሳሌ 6 ጊዜ ነው የተፈተሽኩት።
ፍተሻው ማን ነበር የሚያካሂደው?
ቄሮዎቹ ናቸው የሚፈትሹት፣ ወጣቶቹ ናቸው ፍተሻውን የሚያካሂዱት። ከዛ ውጪ የፌዴራል ፖሊስ ራቅ ብለው ነበረ። እንዲሁም የአዲስ አበባ ፖሊስ በርቀት ነበረ ሁኔታውን ሲከታተሉ የነበረው። ወደዛ ጣልቃ የገቡበት ሁኔታ አላየሁም እስከ መጨረሻው። ሲቪል የለበሱ ክላሽን የታጠቁ ወጣቶችም አይቻለሁ።
ክላሽ ያነገቡ ወጣቶችን የት ነው ያየኸው? ምን ያህልስ ተመልክተሃል?
ቢያንስ ወደ 3 አካባቢ ወጣቶች ሲቪል የለበሱ ክላሽ የያዙ አይቻለሁ። ዱላ በብዛት ነበረ። ውስጥ ያለው ሁኔታ ለማየት ይከብዳል። ያው በጣም በህዝብ ስለተሞላ ቤቱም ያው ዝግ ነው። ከአጥሩ ውጪ ባለው ኮብልስቶን መንገድ ውስጥ ነው ይሄ ሁሉ ሰው ያለው ማለት ነው። ከዛ ውጪ ባንኮች ዘግተዋል። እዛ አካባቢ የነበሩ እዛ አካባቢ 2 ትምህርት ቤቶች አሉ። እንዳውም አንደኛው ትምህርት ቤት ወላጆች ሁላ መጥተው ልጆቻችን እናስወጣለን፣ አይቆዩ ይረጋጋል በሚል ጭቅጭቆች ነበሩ። ከዛ ውጪ ሱፐር ማርኬቶች፣ ሱቆች በሙሉ እዛ አካባቢ ያሉት ተዘግተዋል እና በከባድ ስጋት ነበረ እዛ አካባቢ ተቃውሟቸውን ሲገልጹ የነበረው።
ይሄ እንግዲህ ጠዋት ላይ ነበር የሆነው ማለት ነው።
እስከ 7:30 እስከ በግምት እስከ 7:30 እስከ 8 ባለው ጊዜ ውስጥ ማለት ነው።
ከ7 ሰዓት በኋላስ ከዛስ ምን ሆነ? አንተስ ወዴት ሄድክ?
ከዛ በኋላ ያው የፌዴራል ፖሊስ ኮሚሽነር መግለጫ ሰጥተው ነበረ። ምንም አይነት ጥቃት ለማድረግም ይሁን ምንም አይነት በሱ ላይ ጀዋር ያስተላለፈው መልእክት ትክክል አይደለም የሚል መግለጫ ሰጥተው ነበረና ሰልፉ ትንሽ ጋብ እያለ ትንሽ ደግሞ ተመልሶ ደግሞ እየጋለ ነበረ ሲካሄድ የነበረው። ከዛ በኋላ መበታተን ተጀመረ። ሰልፉ በመስቀል አደባባይ ይቀጥላል የሚል ወሬ ሰምቼ ነበረና ወደ መስቀል አደባባይ ስንሄድ በጣም ከሚነግረው ሁኔታ መንገዱም ጭምር ያው የቦሌ መንገድ ታውቀዋለህ፣ በጣም ጭር ያለ ነበረ። አንድ ሰው የለም እዛ አካባቢ። ቀድሞ የፌዴራል ፖሊስ አባላት መኪና ውስጥ ሆነው ቦታውን ተቆጣጥረውታል። አንድ መኪናም የለ፣ እዛ የሚያርፍ መኪናም የለ። ምንም አይነት ሰው በጣም የተወረረ ከተማ እስኪመስል ድረስ ማለት ነው። ይህንን ተመልክቻለሁ። እንግዲህ ከዛ ውጭ ደግሞ በተለያዩ የአዲስ አበባ መግቢያዎች ተኩሶች እንደነበሩ፣ ግጭቶች እንደነበሩ፣ በተለይ በአንዳንድ አካባቢዎች የአዲስ አበባ ወጣቶችን አናስገባም በሚል ግጭቶች እንደነበሩ ሰምቻለሁ። በአጠቃላይ ምን ይመስላል የሚለው ግን ለማየት እዛ ሁሉም ቦታ ለማዳረስ በጣም ተቸግሬያለሁ።
እንግዲህ አሁን ቃለ መጠይቅ የማደርግልህ ይሄ ስርጭታችን ከመተላለፉ 2 ሰዓት ቀደም ብሎ ነው። እስከዛ ድረስስ የነበረው ሁኔታ ምን ይመስላል? ለማጠቃለል ያህል።
እንግዲህ አዲስ አበባ ዙሪያ ስጋት ነው ያለው። ሁሉም ቤተሰብ ልጆቹ ከትምህርት ቤት እየሰበሰበ ነው። ከስራም በአብዛኛው ሰው ወጥቶ ከተማዋ ትንሽ በጣም በስጋት ሁኔታ፣ አንዳንዶቹም ከሱፐር ማርኬቶች የተለያዩ ምግብ ነክ ነገሮች ምክንያቱም ዙሪያው አዲስ አበባ ተዘግቷል የሚል ወሬም ስላለ ሱፐር ማርኬቶች ሄደው ቆሎም ምንም ምንም ሲሸምቱ የምታይበት ሁኔታ አለ። ውሃ ሲሸምቱ የምታይበት ሁኔታ አለ እና በአጠቃላይ አዲስ አበባ ያለችበት ሁኔታ በጣም የሚያስጠላና ጭር ያለ ድብዝዝ ያለ በስጋት የተሞላ። እዚህ ላይ ልነግርህ የምፈልገው ደግሞ የተለያዩ ሰዎችን ለማነጋገር informally ሞክሬ ነበረ። በመንግስት ላይ ከባድ ቅሬታ ነው እያሰሙ ያሉት። ማን ነው የሚጠብቀን? አንዳንድ አካባቢ ገና ለገና ጋዜጣዊ መግለጫ ይሰጣል ተብሎ ፖሊስ መጥቶ ብዙ ነገሮች እየተደረገ፣ እዚህ ግን ለረጅም ሰዓታት ተቃውሞ እየተካሄደ እና ምንድን ነው ስጋታችን? At least ይህንን የሚመጥን ኃይል መጥቶ እንኳን የሚበትንበት ሁኔታ ለምን አልተፈጠረም? ያልተፈቀደ ሰልፍ ነው እና ጸጥታ ኃይሉ ላይ ያለንን እምነት እንድናጠናክር አላደረገንም የሚል በጣም በከፍተኛ ስጋትና ውጥረት በተለይ መንግስት ላይ ደግሞ ከባድ ነቀፌታ ሲያወርዱ ሰምቻለሁ።
ዮሐንስ፣ ለሰጠን ማብራሪያ ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ ማንቴ፣ እግዜር።
ላይ ተፈጸመ ያሉት ጥፋት ስህተትና ድርጊቱም ተጣርቶ ለሕዝብ ይፋ እንደሚደረግ የኦሮሚያ ምክትል ርዕሰ መስተዳድር ሽመልስ አብዲሳ ገለጹ። ጀዋር መሐመድ ጉዳዩ የተፈጸመው ሆን ተብሎ ጥቃት ሊፈጸምብኝ ታስቦ ነው ብሏል። የፌዴራል ፖሊስም በጉዳዩ ላይ መግለጫ ሰጥቷል። ሙክታር ጀማል ዝርዝሩን ይዟል።
ትላንትና እኩለ ሌሊት ላይ በጀዋር መሐመድ ቤት አካባቢ ተፈጠረ የተባለው የጸጥታ ችግርን በተመለከተ ጀዋር መሐመድ በፌስቡክ ገጹ ላይ የለጠፈውን መልእክት ተከትሎ በተለያዩ በኦሮሚያ ከተሞች ቁጣና ተቃውሞ የተቀሰቀሰ ሲሆን፣ በአዲስ አበባ አካባቢ ላይ የሚገኙ በቁጥር ብዙ የሆኑ ወጣቶች ደግሞ በሌሊት ወደ ቤቱ ተመው ቤቱን ከበው አድረዋል። ጀዋር መሐመድ ደህንነቱ ስላሰጋን ሊገደልም ይችላል የሚል ፍራቻ ስላለን ከዚህ አካባቢ ሳንሄድ እዚሁ ነግቶ እዚሁ ነው ያለነው ሲሉ በአካባቢው ላይ የሰፈሩ ወጣቶች ለአሜሪካ ድምፅ ተናግረዋል።
ጀዋር መሐመድ እንግዲህ ታዋቂ አክቲቪስት እንደመሆኑ መጠን ከሁለት ጎራ፣ ከመንግስት ጎራም ሆነ ከአማራ ኤሊቶች በኩል ብዙ ጊዜ የሚደርሰው ዛቻ፣ ፉከራ አለ። ይህንን ዛቻና ፉከራ ካልመከትን የኦሮሞ ሕዝብ ተመልሶ መበታተኑ ስለሆነ የኛ አይን የሆነውን ጀዋር መሐመድ የመጠበቅ የታሪክ ግዴታ አለብን።
ከምንድን ነው የምትጠብቁት? ምን ይሆናል ብላችሁ ነው የሰጋችሁት? ምንድን ነው መነሻችሁ?
መነሻችን ምንድን ነው? ሰሞኑን ሚዲያ ላይ እንደሚባለው እሱንም ጋዜጠኞች እንደሚጠይቁት ሰዎች ሊገሉት ምን ሊሉት ይፎክራሉ። ትናንት ደግሞ የሀገሪቷ ጠቅላይ ሚኒስተር ቀጥታ እሱን በተመለከተ ንግግር የተደረገውና ማታም ደግሞ ይህንኑ ፓርላማ ላይ የተናገሩትን ንግግር ለመድገም ነው።
በቃ ይገለዋል ብለን ፈርተን የወጣነው። እኛ እንዳውም በህይወት እናገኛለን ብለን አላሰብንም። እንደሞተ ነው እስካሁን ድረስ የምናውቀው። አሁን እሱ ወጥቶ ካየነው በኋላ ነው ሁሉ ሰው የተረጋጋው። እኛ ዲሞክራሲ ያገኘነው በጀዋር መሐመድ ነው እና እሱን ማጣት አንችልም። እኛ ኦሮሞ በጠቅላላ ያልቃል እንጂ ስለ ጀዋር ነገር ወደኋላ የሚልበት ነገር አንድ አይኖርም።
ጉዳዩን በተመለከተና ምን እንደተፈጠረ የአሜሪካ ድምፅ የፖለቲካ ተንታኙንና የኦሮሚያ ሚዲያ ኔትወርክ ዳይሬክተር ጀዋር መሐመድን አነጋግሮታል። ጀዋር እንደሚለው ከዚህ ቀደም መንግስት የመደባቸው የጸጥታና ጥበቃ አካላቶች ከኔ ጋር የነበሩ ቢሆንም አለምንም ማስጠንቀቂያና መልእክት ምንም ሳይነግሩኝ እንዲወጡ ትዕዛዝ ሲሰጣቸው በእነሱ መሃል አለመግባባት መፈጠሩን ነው የሚገልጸው። ሳትነግሩት ውጡ የሚለው መልእክት ደግሞ ሌላ ዓላማና መልእክት እንዳለው ማሳያ መሆኑንም ነው ጀዋር የሚናገረው።
ለእኔ ጥበቃ የተመደቡ የፌዴራል ፖሊስ የ VIP ጥበቃ አባላት አሉ። እነሱን በመጥራት በአስቸኳይ ግቢ ለቃችሁ እንድትወጡ በማለት ያዟቸዋል። ልጆቹም በጣም ግራ በመጋባት በዚህ ሌሊት ያለአንዳች ቅድመ ማስጠንቀቂያ ለምንድን ነው የምናደርገው ይሏቸዋል። ትዕዛዝ ነው ትዕዛዝ ነው፣ ለቃችሁ መውጣት አለባችሁ ሲሏቸው እሺ የምንጠብቀው ሰው ስላለ ጥለነው ከመሄዳችን በፊት እንንገረው፣ እሱም የራሱን መፍትሄ ያፈላልግ የሚል ሲሏቸው እንዳትቀሰቅሱት፣ እንዳትነግሩት፣ እቃችሁን ብቻ ይዛችሁ ውጡ የሚል ትዕዛዝ ይሰጣቸዋል። በዚህ በጣም ተደናገሩ፣ በጣም ተደናገጡ። የመጡትን አዛዦች ስላላመኑ ለዋና ኮማንደሩ በመደወል ይህ ትዕዛዝ ምንድን ነው ብሎ ሲጠይቁት እሱም ባለመቶ ቃል መጀመሪያ እነሱ የነገራቸውን ነገረኝ። ጠቅላላ ስናየው በውድቅት ሌሊት የጥበቃን ማንሳት ለእኔ ወይም ደግሞ ለጥበቃው ሳይነሳ የሚደረገው ነገር በጣም strange የሆነ ከመንግስት ፈጽሞ የማይጠበቅ ስራ እንደሆነና በኋላ ላይ ደግሞ እንዳየነው እርምጃው ጠባቂዎችን ካስነሱ በኋላ ወጣቶችን ወደ ግቢ በአስርጎ በመግባት እርምጃ የማስወሰድ እና ሲቪሊያን ላይ ለማላከክ የታሰበ አይነት ነገር እንዳለ ነው የሚሰማው። በአጠቃላይ ሁኔታው ከሽፏል፣ ግን ብዙ ያልተመለሱ ጥያቄዎችን ጥሎልን ነው የቀረው።
ይህንን ሁኔታ ተከትሎ በኦሮሚያ ክልል የተለያዩ አካባቢዎች ተቃውሞ ሰልፍም ተደርጓል። በአዲስ አበባ ከተማ መግቢያዎችም ጨምሮ መንገድ ተዘግተዋል። ጉዳዩን ለማርገብ በሚመስል መልእክት መግለጫ የሰጡት የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው ጀዋር የከዚህ ቀደም እንቅስቃሴው በሙሉ እያከናወነ መሆኑን የተናገሩት ኮሚሽነሩ ነገር ግን ለግል ተመድበው የነበሩ ጥበቃዎችን የማንሳት ስራ በፌዴራል ፖሊስ እየተሰራ መሆኑንም በዚሁ ምክንያት አጃቢዎቹ መጠራታቸውንም ነው የሚገልጹት።
የግል ጥበቃዎችን የማንሳት ስራ ስንሰራ ቆይተናል። ለወደፊቱም ባሉን አሰራሮች መሰረት አስፈላጊ የሆነበት ቦታ፣ አስፈላጊ ያልሆነበት ቦታ በመለየት ይሄ ስራ በፖሊስ ውስጥ ሲከናወን የነበረ ተግባር ነው። ለወደፊቱም ይከናወናል። ስለዚህ በፖሊስ እርምጃ ተወሰደብኝ ብለው ያስተላለፉት መልእክት ስህተት ነው። በየትኛውም ፖሊስ የተወሰደ እርምጃ የለም። በየትኛውም የመንግስት አካል የተወሰደ እርምጃ የለም። ይሄ ህብረተሰቡ በአግባቡ እንዲያውቀው ስለፈለግን መልእክቱን በአግባቡ ለማስተላለፍ ነው ዛሬ ይሄ መድረክ የጠራ ነው። ስለዚህ ወጣቶች፣ ህብረተሰቡ፣ በየአካባቢው የሚገኙ የጸጥታ ኃይሎች፣ አመራሮች የተዘጉ መንገዶችን በማስከፈት ህብረተሰቡ በሰላማዊ መንገድ እንዲንቀሳቀስ እንድታደርጉ አሳስባለሁ።
ለግል ተመድበው የነበሩ አጃቢዎችን በተመለከተ እውነትም የማንሳቱ ስራ እየተከናወነ መሆኑን ለደህንነት ስራ ቅርበት ያላቸው ከፍተኛ የሀገሪቷ ባለስልጣን ስማቸው እንዳይጠቀስ በመናገር ለአሜሪካ ድምፅ ተናግረዋል። አጃቢዎችን የማንሳቱ ስራ እየተከናወነ ቢሆንም ጊዜውና ሂደቱ ትክክል እንዳልነበረም ነው የሚናገሩት። መሰል ድርጊቶች ሲከናወኑ ለልዩ ተጠባቂው መረጃው መድረስ እንዳለበት፣ በውድቅት ሌሊትም ሳይሆን በቀን መከናወን እንዳለበትም ነው ያሳሰቡት። ይህ ጉዳይ እየተካረረ መምጣትና በምሽቱ ተከናወነ የሚለው ነገር የተፈጠረበት ምክንያት ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት ከተናገሩት ንግግር ጋር የተያያዘ ሊሆን እንደሚችልም ነው ጀዋር መሐመድ የሚያነሳው። የመገናኛ ብዙሃን አዘጋገብን በገሩ ሲሆን ለሚቀርብባቸው ስሞታ ምን ሐሳብ እንዳላቸውና ዘገባቸው ምን ያህል ከወገንተኝነት የጸዳ መሆኑን ለጀዋር መሐመድ የአሜሪካ ድምፅ ጥያቄ አቅርቦለታል።
ዋናው የሀገራችን ከሱዳን የመጣው መንገድ ሲዘጋ፣ በከተማ መካከል ሆቴሎች ሲቃጠሉ አለመዘገብ ከፍተኛ ስህተትና ኃላፊነት ማጉደል ስለሆነ እንዘግባለን። ይህን ግን በአማራ ክልል ብቻ አይደለም የምንዘግበው፣ በኦሮሚያ ውስጥ እንዘግባለን፣ በሶማሌ ክልል እንዘግባለን፣ በተለያየ ቦታ እንዘግባለን። ቁጣው የሚነሳው ለምን ወንጀል ተገለጸ፣ ተዘገበ፣ የቅማንት ጉዳይ ለምን ተዘገበ እንጂ እንዴት ተዘገበ የሚል የሚዲያ ethics ጉዳይ አይመስለኝም።
ምሽቱን ተፈጠረ የተባለውን ሁኔታ ተከትሎ በኦሮሚያ ክልል አዳማ፣ ሻሸመኔ፣ አሰላ፣ ባሌ ሮቤና የተለያዩ የሐረርጌ ከተሞች ውስጥ ከፍተኛ የተቃውሞ ሰልፍ መደረጉም ተገልጿል። አቶ ሽመልስ የተፈጸመው ነገር ስህተትና በሕግ ሊጣራ የሚገባ ነው ብለዋል። ሕዝቡም የተሰማውን ወጥቶ ቅሬታውን ማቅረቡ ትክክል የነበረ መሆኑን የገለጹት አቶ ሽመልስ ነገር ግን ኦሮሚያን የግጭት አውድማ ማድረግ የሚፈልጉ አካላት የተለያዩ ድርጊቶችን ሕዝብን በብሔርና እምነት ለማጋጨት ሙከራ እየተደረገ እንደነበረ አቶ ሽመልስ ጠቁመዋል። መንግስት ሊያጋጥሙ የሚችሉ ችግሮችን ለመከላከል ነው ለወንድማችን ጀዋርና ለሌሎች ጥበቃ ያደረገው በማለትም ነው አቶ ሽመልስ የተናገሩት።
Akkaataa seeraan kan tarkaanfiin fudhatamee uummataaf kan beeksisnu ta'a. Kun dogoggora jechaadha. Dogoggora cimaa wanta ta'uu hin qabne raawwatamedha.
በሕጉ መሰረት እርምጃ ተወስዶ ለሕዝብ የምናሳውቅ ይሆናል። የተፈጸመው ነገር ከፍተኛ ስህተት ነው። መሆን የሌለበት ነገር ነው የተፈጸመው። ወንድማችን ጀዋርም ሆነ ሌሎች ከውጪ የመጡ ሰዎች መንግስት አስቦበት አቅዶ ነው ችግር እንዳይደርስባቸው ጥበቃ እያደረገላቸው ያለው። በዚህ አፈጻጸም ውስጥ መንግስት የተለያዩ የጸጥታ አካላቶችን ከስር እያስነሳ የሄደበት አካባቢ አለ። የዚህን ግን መንግስት የጸጥታ ጥበቃውን በዚሁ አጠናክሮ እንደሚቀጥል ላረጋግጥላችሁ እፈልጋለሁ። ከዚህ ውጪ የታሰበና የታቀደ ሌላ ምንም ነገር መንግስት ጋር የለም። ህዝባችን ይህን መገንዘብ ይኖርበታል። ጉዳዩም እንዲመረመር አቅጣጫ ተቀምጦ እየተሰራበት ይገኛል ነው ያሉት አቶ ሽመልስ። አቶ ሽመልስ በመግለጫቸው ላይ አክለው እንደተናገሩት በኦሮሚያ ውስጥ ያሉ ብሔር ብሔረሰቦችን ማቀፍና ምንም አይነት ችግር እንዳይገጥማቸው የኦሮሚያ ቄሮዎችና ቀሬዎች መስራት እንዳለባቸው ጥሪ አቅርበዋል። አሁን ወንድማችን ጀዋር በሰላም ሁኔታ ውስጥ ነው ያለው ያሉት አቶ ሽመልስ መንግስት የሚያደርግለትን ጥበቃ እንደሚቀጥልም አመላክተዋል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።
ሙክታር ጀማል ለዘገባው እናመሰግናለን። አድማጮች፣ ተከታዩም በተለያዩ የኦሮሚያ ከተሞች በተመሳሳይ በብዙ ሺዎች ለተቃውሞ የወጡበትን ርዕሰ ጉዳይ ይመለከታል። የመብት ተሟጋቹና የመገናኛ ብዙኃን የኦኤንኤም ዲሬክተር ጃዋር መሐመድ ጠባቂዎችን ትናንት ሌሊት ከስራቸው በኃይል ለማንሳት የተደረገውን ሙከራ እንቃወማለን የሚሉ ወጣቶች ዛሬ በአምቦ ከተማ ሰላማዊ መንገድ ተቃውሞ ማድረጋቸው ተገለጠ። ፖሊስ ሰልፉን ለመበተን በተኮሰው ጥይት ሶስት ወጣቶች ቆስለው በአምቦ ሆስፒታል የሕክምና ክትትል እየተደረገላቸው መሆኑም ተገልጧል። ሰልፉን ተከትሎ ወጣቶቹ መንገድ በመዝጋት የትራንስፖርትና የንግድ እንቅስቃሴዎች ቆመዋል ተብለዋል። የከተማውን ፖሊስም ሆነ ሌሎች ባለስልጣናት በስልክ ለማግኘት የተደረገው ጥረት አልተሳካም። ናኮር መልካ ነው የተከታተለው።
ዛሬ ጠዋት ከ1 ሰዓት ጀምሮ በአምቦ ከተማ አውራ ጎዳና ላይ የተሰበሰቡ ወጣቶች የተቃውሞውን ሰልፍ ምክንያት እንዲህ ይገልጻሉ። ዛሬ የወጣንበት ምክንያት በውጭ ሀገር ሆኖ ሲታገልልን የነበረው ጀዋር መሐመድ ላይ የተቃጣው ተግባር ትክክል እንዳልሆነና ለመቃወም ነው የወጣነው።
የሰልፉ ዓላማ እንደሚታወቀው ሰሞኑ ጠቅላይ ሚኒስቴራችን ንግግር አድርገው ነበርና በ social media እንደምናየው ደግሞ አክቲቪስት ጀዋር መሐመድ የኦኤምኤን ስራ አስኪያጅ ከማታ ጀምሮ ጥሩ ሁኔታ እንትን አይደለም። እሱ bodyguard መኖሪያ ቤቱ አካባቢ bodyguard ኦቹ በማታ እንዲለቁ እንደተባለ ነው። ይሄ ደግሞ ሙሉ በሙሉ ወጣቶችን አስቆጥቷል።
Jawaar Mohaammed Oromoof maandisa qabsooti. Guyyaa kaleessa muummichi ministeera paarlaamaa irratti
በትናንትናው የጠቅላይ ሚኒስትሩ የሕዝብ ተወካዮች ምክር ቤት ንግግር ላይ አንዳንድ የሚዲያ ተቋማት ላይ እርምጃ እንወስዳለን ብለዋል። ይህ ንግግር ጀዋርን እንደሚመለከት ያወቅነው ባለፈው ሳምንት ኢዜማና አብን የተባሉ ድርጅቶች ኦኤምኤን ይዘጋልን በማለት ለኢትዮጵያ ብሮድካስት ባለስልጣን ማመልከቻ አስገብተው ነበር።
ABN nurraa cufamuu qaba OMN jedhanii biroodkaastingii xiyyatanii turan.
ጀዋር አይናችን ነው፣ በጀዋር ላይ የተቃጣ ጥቃት በቄሮ ላይ የተቃጣ ነው የሚሉ መፈክሮችም ሲሰሙ ነበር። የክልሉ ፖሊሶች ሰልፉን ለመበተን ባደረጉት ጥረት ተኩስ በመክፈታቸው እኔን ጨምሮ ሶስት ወጣቶች ቆስለዋል ያለኝ አንድ ስሙ እንዳይጠቀስ የጠየቀ ወጣት በአምቦ ሆስፒታል የሕክምና ክትትል እየተደረገላቸው መሆኑን ተናግሯል። የተመታሁት አዋሮ ዩኒቨርሲቲ ፊት ለፊት ነው። ፖሊሱ ሲያነጣጥርብኝ ሁለቴ ተገለባብጬ ሸውጄው ነበር። በሶስተኛው ላይ ወድቄ ስነሳ ተኮሰብኝ። ከዛ ትከሻዬን መታኝ። አሁን ሕክምና አግኝቻለሁ። ወጣቶቹን ለማከም ከሚሯሯጡ ሐኪሞች መካከል ዶክተር ፍራውል ወጣቶቹ ላይ ደረሰ ስለሚሉት ጉዳት አብራርተዋል።
Namni ammatti kutaa ciisichaa ga'e nama sadiidha rukutamee.
እስካሁን በአምቦ ሆስፒታል አልጋ ላይ ተኝተው እየታከሙ ያሉት ሶስት ሰዎች ናቸው። ሶስቱም በጥይት ነው የተመቱት። አንዱ ሆዱ ላይ ነው የተመታው። አሁን ቀዶ ጥገና እየተደረገለት ይገኛል። ሁለተኛው ጀርባው ላይ ነው የተመታው። ሶስተኛው ደግሞ ትከሻውን ነው የተመታው። ለሶስቱም የሕክምና ክትትል እየተደረገላቸው ነው። የመሳሪያ ድምፅ መሰማቱን ተከትሎ ወደ ከተማው የሚያስገባና ከአምቦ የሚያስወጣ መንገድ በሰልፈኞቹ ተዘግቷል። በየመንገዱ ጎማ ሲቃጠልም ተስተውሏል። የትራንስፖርትም ሆነ ንግድ እንቅስቃሴ የቆመ ሲሆን የመንግስትና ግል መስሪያ ቤቶችም መዘጋታቸውን ተዘዋውሬ ለማየት ችያለሁ። ከአዲስ አበባ ወደ ምዕራብ ኢትዮጵያ የሚጓዙ መንገደኞችም በመንገዱ መዘጋት መጉላላታቸውን ገልጸዋል። ይህ ዜና እስከተጠናከረበት ጊዜ ድረስ መንገድ አልተከፈተም፣ የወትሮ እንቅስቃሴም አልተጀመረም። ከሰልፈኞቹ መካከል የመፍትሄ ሀሳብ ነው የሚሉትን እንዲህ ይገልጻሉ።
Mootummaan kun of sirreessitee waan gaaffiin uummanni Oromoo jedhuu fi waan Oromoon gaaffii gaafate.
መንግስት አሰራሩን አስተካክሎ ለኦሮሞ ሕዝብ ጥያቄ መልስ መስጠት አለበት።
ያለው እስከ ላይ ድረስ ያለውን ነገር ቢስተካከል ይሄንን ሊያቀዘቅዘው ይችላል።
በዚህ ጉዳይ ዙሪያ ምላሽ እንዲሰጡኝ ወደ ከተማው ከንቲባ ጽሕፈት ቤት ሄጄ ነበር። ሆኖም ጠባቂዎቹ አናስገባም ስላሉኝ ላገኛቸው አልቻልኩም። በተደጋጋሚ ስልካቸው ላይ ብደውልም ስልካቸው ዝግ በመሆኑ ያደረግኩት ጥረት አልተሳካም። የከተማው ፖሊስ አዛዥ ጋም በተደጋጋሚ ብደውልም ስልካቸው እንዲሁ ዝግ በመሆኑ ላገኛቸው አልቻልኩም። ከዛሬ